የግብርና ምርቶች ላይ የሚደርሰውን ብክነት በመቀነስ አርሶ አደሮች በለፉበት ልክ ተጠቃሚ እንዲሆኑ እየሰራ መሆኑን የሰሜን ሸዋ ዞን ግብርና መምሪያ አስታውቋል። የምርት ማከማቻና የተባይ መከላከያ ግብዓቶችን በማቅረብ የምርት ብክነትን እየተከላከለ መሆኑን መምሪያው አስታውቋል። አሚኮ ያነጋገራቸው በዞኑ የሚገኙ አርሶ አደሮች ከግብርና ባለሙያዎች ጋር በመቀናጀት የሰብል ደህንነት ጥበቃ ላይ እየሰሩ መሆኑን አስረድተዋል። ስንታየሁ ኃይሉ።
የበሬን ውለታ ዳቦ በገበታ እንጫወት
በሰሜን ሸዋ ዞን በ2016-17 የመኸር ወቅት ከ540 ሺህ በላይ ሄክታር መሬት በዘር ተሸፍኗል። አሁን ላይ በዘር የተሸፈነው ማሳ ሰብሉ እየተሰበሰበ ነው የሚገኘው። እየተሰበሰበ የሚገኘው ሰብልስ ብክነት እንዳያጋጥመው ምን ሁኔታዎች መደረግ አለባቸው ስንል በዛሬ ዘገባችን እናስቃኛችኋለን።
በርዬ ሆ በርዬ ሆ በርዬ ሆ በሬ።
የሰብል ምርቱን ከሰበሰበ በኋላ ምናልባትም የሆነ class ተሰጥቶት፣ የሆነ ቦታ ተሰጥቶት እዛ ያስቀምጣል በማዳበሪያ ቋጥሮ። በእኛ ደረጃ ደግሞ PICS bag እና ሌሎች ለ storage የሚጠቅሙ material ኦች በስልጠናም እያስተማርናቸው ነው። አምና ሀቻምናም ስላለማመድናቸው ትንሽ ሰፋ ያለ የፍላጎት ቁጥር አለ። ለጥራጥሬ ሰብልም ለ cereal ም ለሁሉም ማለት ነው። በዚህ መንገድ እህል እየሰበሰቡ እያከማቹ ነው ያለው። ብዙ እዚህ አካባቢ የሚደርስ ብክነት የለም። ዛሬ እያንዳንዷ የገበሬ ቤት የምትመረት ምርት ለብክነት የሚዳርግ ነገር ውስጥ ካለማወቅ የሚገባና የሚመጣ ነገር አይኖርም።
የደረሱ ሰብሎችን በአግባቡና ብክነት ሳይከሰት እየሰበሰቡ እንደሆነ ያነጋገርናቸው አርሶ አደሮች ተናግረዋል። ከሰበሰቡ በኋላ የማከማቸት ሂደቱ ላይ ከእርጥበትና ከተባይ ለመከላከል የሚከተሏቸውን ተግባራትንም አጋርተውናል።
ሰብልማ ያው እየተሰበሰበ ነው። እንግዲህ ያን አካባቢ እኛ ያው ተበናል በዚህ በኮምባይነር እናሳጭዳለን ብለን ነው ያሰብነው። በየኩንታል እያደ እንደብራለን። ምንም አይነት ብልሽት የሚያመጣው ነገር የለም።
ምርት ብክነት ዘንድሮ መቼም የተሻለ ነው ብለን አምናም ነበረ። ዘንድሮ ደግሞ መጡ ኮምባይነሮች ምርጥ ኮምባይነሮች ናቸው። የተሻለ ነው። በጣም በጣም ጥሩ ነው።
ከምርት አሰባሰብ ቀጥሎ የሚመጣው የሰብል አያያዝ ተግባር ነቀዝን ለመከላከልና እርጥበትና ሙቀትን ተከላክሎ ለማቆየት የሚረዱ ተግባሮች እየተከተሉ እንደሆነ አርሶ አደሮቹ ነግረውናል።
ብክነትን ቀንሷል ነው የምለው። ዝም ብሎ አያባክን፣ ወቅት ጠብቆ ነው ለገበያ የሚያወጣው።
ተባይ እንግዲህ እስካሁን ያው አመት ከምናምን ካለፈ 2 አመት ከተቀመጠ እንጂ እኛ አመት አይቀመጥም። በየኩንታሉ በየጎተራው ነው የሚቀመጠው። እስካሁን አመት ድረስ ምንም አይሆንም። እየተለመደ እየተለመደ እየመጣ የመድኃኒቶች መቅበር ነው።
በየወረዳው የሚገኙ የግብርና ባለሙያዎች ስለ ምርት አያያዝና ስለ ተባይ መድኃኒቶቹ በስፋት ለአርሶ አደሩ ግንዛቤን እየፈጠሩ በመሆኑ በምርት አያያዝ ላይ መልካም የሚባል ለውጥ እየታየ መሆኑን የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ታደሰ ማሙሻ ተናግረዋል።
አንደኛ ትክክለኛ የአየር ንብረት ያለበት አካባቢ አይጥና ሌሎች አካባቢዎች እንዳይነኩት የነቀዝ መከላከያ ኪኒኖች ተጠቅመው፣ ከዚህ በተለየ መንገድ ደግሞ እነዚህ PICS bag ኦች የምንላቸው already የነቀዝ መከላከያም ባይደረግ ምንም ባይደረግ እርጥበቱንም ሙቀቱንም ተቆጣጥሮ የሚይዝ ቴክኖሎጂ ነው። እሱን ቴክኖሎጂ ነው በስፋት እያስፋፋን ያለ ነው እና ዛሬ በጉድጓድ የሚያስቀምጥ አርሶ አደር የለንም። ተሻሽሏል already።
የመኸር ሰብሉ በአግባቡ እንዲሰበሰብ ከማድረግ ባለፈ ለመስኖ ምቹ የሆኑ አጋጣሚዎችን ለመጠቀምም እየተሰራ መሆኑን የተናገሩት
የእኛ ባለሙያዎች ሁሉም አካባቢ ላይ በ357ቱም ቀበሌ ባለሙያዎቻችን ተቀምጠው ለግብርና ኤክስቴንሽን ስርዓት ተደራሽነት ስራ እየሰሩ ነው ያሉት። ሰብል ተሰብስቦ ተወቅቶ ወደ ጎተራ የሚገባበትና ከብክነት በጸዳ መንገድ የሚቀመጥበትን ሁኔታ ድጋፍ እያደረጉ ነው ያሉት።
አርሶ አደሮች የደረሱ ሰብሎችን በወቅቱ በመሰብሰብና የማከማቸት ሂደታቸው የባለሙያን ምክረ ሀሳብ በመከተል መሆን እንዳለበትም ተጠቁሟል።
የበሬን ውለታ ዳቦ በገበታ እንጫወት በታ።